ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ። አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like በማድረግ ቤተሰብ comment በመስጠት አስተያየት ስጡኝ ማለት ነው። ምክንያቱም ያው አስተያየት ስትሰጡ ደግሞ ለእኛ አበረታታችሁናል ማለት ነው። አላህ سبحانه وتعالى ሀገርን ሰላም ያደርግልን፣ ከምንሰማው ከምናየው አላህ ይጠብቀን። መጪውን የረመዳን ወር በሰላም በፍቅር ጾመን የምንጨርሰው ሱጁዳችን፣ ጾማችን፣ ስራችን ሁሉ ነገር ተቀባይነት ያለው ረመዳን አላህ ያደርግልን ማለት ነው። ስንቶቹ አብረውና አምና ያሉ ዛሬ የሌሉ ስንት አለ። ግን አልሐምዱሊላሂ ብለን ደግሞ በሰላም ተቀብለን በሰላም የምንጨርሰው አላህ ያደርገን። እንግዲህ ኃይለኛው በየአመቱ የሚመጣው የአንድ ወር እንግዳ ነው። አላህ በሰላም የምንቀበለው አላህ ያደርገን። የዛሬ ርዕስ ስለ መሀረቤን ያያችሁ ጨዋታ ምን ተምረን አለፍን? ያው ሁሉም ሰው ሕፃን እንደሆንን ትናንሾች እንደሆንን መሀረቤን ያያችሁ ጨዋታ ያልተጫወተ ሰው የለም ማለት ነው። ምንድን ነው ግን ያ ሰው የሚያስተላልፈው ያ መልእክት? ሁሉም ጨዋታዎች እኮ የሆነ ነገር በሚያስተላልፉ እናውቃለን። እና መሀረቤን ያያችሁት ጨዋታ ስንጫወት ባላየ ማለፍ ለካ ከልጅነታችን ነው የተማርነው። ህፃናት ክብ ሰርተው ይቀመጣሉ። አንዱ ህፃን ጓደኞቹን እየዞረ መሀረቤን ያያችሁ ይላል። ሌሎቹ መሀረቡን እያዩ አላየንም ባካችሁ ይላሉ። መሀረቡን እንዳላዩ ከተናገሩ ጨዋታው ያልቃል። ልጆቹ አይደሉ መጫወት ይፈልጋሉ። ስለዚህ እንዳላዩ ያስመስላሉ። እዚህ ጋር ያለው የጨዋታ ህግ ባላየ ማለፍ ነው። ማየት ሳይሆን እንዳላዩ ማመን ክልክል ስለሆነ ነው። ምናልባትም የህይወት እውነታ የምንማርበት የጨዋታ አይነት ይህ ሳይሆን አይቀርም። ስናረጅም ህይወትም እንደዚህ ናት። ሱብሃንአላህ የልጆቻችን አዎ እንዲህ ነው እንግዲህ ስናረጅም ህይወት እንደዚህ ናት። የልጆቻችንን፣ የቤተሰቦቻችንን፣ የጓደኞቻችንን፣ የራሳችንን ህይወት እንቀጥል ስንል በህይወት ስንኖር አንዳንድ ነገሮችን ባላየ ማለፍ አስተዋይነት ነው። አዎ ይሄ ደግሞ አይተን እንዳላየን ሰምተን እንዳልሰማን ስንሆን ያኔ አስተዋይነትን ይጠይቃል። ነገሮችን በረድ ስናደርግ አሁን አንድ ሰው በክፉ ንግግር ከተናገርን እኛ ደግሞ እንዳልሆነ ነገር ስናሳልፍ ያ ነገር ያልፋል እኮ። ለሚያልፍ ቀን ክፉ ንግግር አያስፈልግም ይባል የለ። መሀረቤን ያያችሁም እንግዲህ እንዳላዩ ያ ጨዋታ ሆኖ ነው ማለት ነው። ያንን መሀረቡን እያዩ ልክ እንዳላዩ አላየንም ማለት ነው። ሱብሃንአላህ። አሁንም ነገሮችን ሁሉ እንደሰማን እንዳልሰማን ማለፍ ትልቅ አስተዋይነት ነው ማለት ነው፣ ብልህነት ነው እንጂ አንዳንድ ሰዎች ደግሞ እንዳልሰማ እንዳላይ ስናደርግ ደግሞ የሆነ አለ አይደል እንደ ጅል የሚቆጥሩን አለ። ግን ያ ሳይሆን አስተዋይነት ነው። ነገሮችን እንዳላየን አይተን እንዳላየን ስናሳልፍ፣ በእርግጥ አይተን ደግሞ የማናሳልፈው ነገር አለ። አሁን ጓደኞቻችን ሀራም ላይ ሲወርቁ ይሄ እንደ አይተን እንዳላየን ማለፍ በጣም ይከብዳል። ሀራም ላይ ሲዘፈቁ መምከር አለብን ማለት ነው። ያን ወደ ጥሩ ሁኔታ እንዲመጡ እንጂ ማለፍ የሚባለው ነገር ለነገራቶች ብዙ ነገር ሲመጡ በዚህ ላይ ማለፍ አለብን እና እንዳላዩ ያስመስላሉ። እዚህ ጋ ያለው የጨዋታ ህግ ባላየ ማለፍ ነው። ማየት ሳይሆን እንዳላዩ ማመን ክልክል ስለሆነ ነው። ምናልባት የህይወት እውነታ የምንማርበት የጨዋታ አይነት ይህ ሳይሆን አይቀርም። ስናረጅም ህይወትም እንደዚህ ናት። የልጆች፣ የቤተሰቦች፣ የጓደኞች፣ የራሳችን ህይወት እንዲቀጥል ስንል በህይወት ስንኖር አንዳንድ ነገሮችን ባላየ ማለፍ አስተዋይነት ነው። በጣም ከሰዎች ጋር ስንኖር ሁሉም ነገር መታረም፣ መስተካከል፣ መነጋገር መፍትሄ የማይሆንበት ጊዜ አለ። አይቶ እንዳላየ ሰምቶ እንዳልሰማ ብዙ ነገር ባላየ ላሽ እንላለን። እሱም ከኔ ይቅር ብሎ መተው ነው። ካነሰው ከትንሽ ስህተት ይልቅ የበዛው ደግነት እና መልካምነት ማስበለጥ መቻልና ሳንጠይቅ ይቅርታ ማድረግ የመቻል ልዩ ስብዕና ጥሩ ግንኙነት ማለት ምንም ስህተት የሌለበት ማለት ሳይሆን ብዙ መቻቻል ያለበት ማለት ነው። ሱብሃንአላህ። እና አዎ መቻቻልን ብልህነትን፣ አስተዋይነትን በቃ ቁም ነገረኛን ነው እንግዲህ የመሀረቤን ያያችሁ የሚያስተምረን ማለት ነው። ብዙ ነገር ተምረን የምናልፍበት ነው ማለት ነው። መቻል ምን ይከፋል፣ ሆድ ከሀገር ይስፋ፣ ከጉሮሮ ሲወርድ ባዶ ለሚሆን ነገር ብለህ ዋጋህን አትጣ። የአንተ ትልቅነት የሚለካው የሌሎችን ድክመት መታገስና መሙላት ስትችል ነው። ቆመህ በደልን እየቆጠርክ ከምታባክነው ኃይል ለማገዝ፣ ለማስተማር፣ ለመረዳት፣ ለማስተካከል፣ ለመሙላት ብታውለው ዋጋህ ከፍ ያደርጋል እንጂ ዝቅ አያደርግህም። አንድ አስተማሪ ታሪክ ላካፍላችሁ። በጣም ከረጅም ጊዜ በፊት አንድ ማታ ላይ ነው። እናት በጣም የተቃጠለ ዳቦ ለአባት አቀረበችለት። ነገር ግን አባት ዳቦውን በልቶ ወደ ልጅ ዞሮ የትምህርት ቤት ውሎ እንዴት ነበር አለው። ለወጅም እናት የተቃጠለ ምግብ አቅርባለት ያለምንም ቅሬታ መብላቱን አስገርሟት ፈዞ አባቱ የጠየቀውን ጥያቄ መልስ መስጠት አልቻለም። ያስገረመው እናቱ አባቱን ዳቦ ተቃጠለብኝ ብላ ይቅርታ ስትጠይቀው አባት የመመለስ መልስ መቼም ሊረሳው የሚችለው መልስ አልነበረም። የኔ ማር የተቃጠለ ዳቦ እወዳለሁ እኮ። የዛን ቀን ማግስት ወደ መኝታው ሊሄድ ሲል አባቱ አንድ ጥያቄ ጠየቀው። አባዬ ግን አንተ በእውነት የተቃጠለ ዳቦ ትወዳለህ? አለው። አባት እንቅልፍ አደረገና አየህ ልጄ፣ እናትህ ሁልጊዜ ስትለፋ ነው የምትውለው። በዛ ላይ ደግሞ የተቃጠለ ዳቦ ማንንም አይጎዳም። ነገር ግን መጥፎ ቃላቶች ናቸው ሰውን የሚጎዱት። ሕይወት በጎደሎ ነገሮችና ሙሉ ባልሆኑ ሰዎች የተሞላች ናት። እኔ ደግሞ በምንም ነገር ምርጥ ነኝ ብዬ አላስብም። በሕይወቴ የተረዳሁት ነገር ቢኖር የሰውን ጥፋት መቀበልና ልዩነት በመቻቻል ማሳለፍ ነው። ይህ ደግሞ ዘላቂና ጤናማ ለሆነ ግንኙነት መሰረት አለው። አቦ ሰው እንሁን። የተለየ እውቀትና ጥበብ ቢኖርህ መረዳት ካልቻልክ ግን እውቀትህና ጥበብህ ከንቱ ነው። እውነት ነው ወላሂ ለአዚም። አያችሁ እንግዲህ የተቃጠለ ዳቦ ነበር፣ ግን በጣም መረዳዳት ስላለ ግን ስንቶቹ ናቸው ወንዶችም ሆነ ሴቶች ይህን ነገር እኔ እንጃ እኔ ይሄንን የምደግፈው ማለት ነው። ያኔ እሱ አሁን በምንም ነገር ይቆጣኛል፣ ያኔ ይቅርታ ጠይቃለሁ እያለ ነበር። እሱ ደግሞ በቃ በጥሩ ቃል ነው የመለሳት። መጥፎ ቃል እንትን ብሎ ተናግሯት በነበር ግን አስባችሁታል የሚፈጠረው? ያኔ ሁሌም ቢሆን እኔ እንጃ እኔ ብቻ አልሐምዱሊላህ ረብል ዓለሚን። በጣም የሚገርም እውነተኛ አስገራሚ ታሪክ ነው። አስገራሚው እና ሁላችንም እንግዲህ በጣም የሚገርም የህይወት ታሪክ ነው በዚህ ላይ ማለት ነው። ያ ሁሉም ቢሆን ተምረን ያለፍንበት ነገር ነው ማለት ነው። እሺ አንዳንድ ወንዶች ደግሞ ማለት ነው እንደዚህ እንግዲህ ይህን የዚህን የሰውዬ ታሪክ ሰምተናል። ያው መቻቻል በዚሁም ልክ በመሀረቤን ያያችሁ ጨዋታ ራሱ እንዳላዩ ሆኖ ጥሩ ነገር እንደመናገር ያ ሰውዬ እንግዲህ ባለቤቱን አልተቆጣትም ማለት ነው፣ ዳቦ አሯል ብሎ። በዚሁ አጋጣሚ ደግሞ አንዳንድ ወንድሞች በአንዳንድ ሴቶች ላይ ትዳር በሚል ሰበብ የሚፈጽሙት በደል እጅግ ያሳዝናል። በተለይ ሸሪዓ ያውቃል መልካም ናቸው ተብሎ የተገመቱት በተቃራኒው ሲሆኑ እጅጉን ያሳዝናል። እስኪ ወንዶች በአላህ ይሁንባችሁ፣ እናንተ በሌሎች እህቶች ላይ የሚፈጸሙትን በደል በእህቶቻችሁ፣ አዎ በአክስቶቻችሁ፣ አዎ በዘመዶቻችሁ ላይ ሌሎች ቢፈጽሙት ትወዳላችሁ? አወላህ ልቦና ካላችሁ መቼም አዎ አትሉም። ታዲያ እንዴት በሌላ ሰው እህት ላይ ትፈጽማላችሁ? አገባሽ አለሁ ምናምን እያላችሁ ብሯን ትዘረፈላችሁ፣ ተልባችሁ ልባቸውን ትሰብራላችሁ። ከዛም አልፎ አግብታችሁ ሀያቸውን ገፏችሁ ትፈታላችሁ። ለምን ግን አያሳዝናችሁም? ለምን አላህን አትፈሩም? ሌላኛው ቢቀር ሴቶችን አደራ ያሉት ረሱል ሰለላሁ ዐለይሂ ወሰለም አደራ እንዴት ዘነጋችሁ? የሴቶችን ነገር አደራ ተብለናል። እንግዲህ አይ ወንዶች ኧረ ተው፣ አላህን ፍሩ። በተለይ ሸሪዓ እውቀት አለም የምትሉ ያላችሁ እውቀት ሴቶችን ለመሳቢያ እና ለመበደያ አትጠቀሙ። ነገ ቀብር፣ ነገ ሲራጥ፣ ነገ ሂሳብ እያለ እንዴት ዘነጋችሁት? አላህ ልቦና ይስጣችሁ። ሀቂቃ ወላሂ ወቢላሂ ወተላሂ በየፈተዋ በየቤቱ የሚስማማው የሴቶች በደል ጃሂል በሚባሉ ሰዎች ሳይሆን ሸሪዓ ያውቃል ድን አላቸው በሚባሉ ሰዎች በደል ነው። በፊት ላይ ሸሪዓ ያውቃል ድን አላቸው ሲባሉ በብዙ ሰዎች ዘንድ መከበር መፈለግ ያገኛሉ። በአሁኑ ጊዜ ግን ራቃቸው፣ ተጠንቀቋቸው ሆነ። የአባቶች ለቅሶ፣ ሱሪ አሳጣሪ፣ ጺም አሳዳጊ፣ ሴት ልጆቻችሁን ቀስፏችሁ እያሉ የሚያለቅሱ ቤተሰቦች ቤት ይቆጠራቸዋል፣ ቤት ይቁጠራቸው። ለማንኛውም በእናንተ በደል ሰበብ ለአቅመ ትዳር የደረሰው ወጣት ሁሉ እየፈራ ወደ ሀራም ዜና አይሂድ። በእናንተ ተግባር ሰበብ ዲን አይሰደብ። እባካችሁ እባካችሁ ወንድሞች አላህን ፍሩ። በተጨማሪ እህቶች እናንተ ምን አደብ አድርግ አረበኛ የጻፈ አዎ ያወራ እንዲሁም ቃለ አላሁ ቃለ ረሱል ሁሉም አሊም ኡስታዝ አይምሰላችሁ። በራሳችሁ አትክፈቱ። የእውነት ለእናንተ ፍላጎት ካለው አላህ በፈቀደው መልኩ ጥያቄ ካቀረበ ስለ ማንነቱ በደንብ ሳታውቁ ሁላችሁ ገብታችሁ ክብራችሁን ሀያችሁን ገፋችሁ አትውጡ፣ ተጠንቀቁ። በስተመጨረሻ አባባይም አመልካች ጠቋሚ አላህ ፈርታችሁ በሀቅ ማንነታችሁ አሳውቃችሁ ዋሽታችሁ አግብታችሁ ህይወታችሁ እንዲመሰቃቀሉ ሰበብ አትሁኑ። አላህን ፍሩ። እውነት ነው እንግዲህ አላህን እንፍራ። እስኪ ስንቶቻችንን ከወንዶችም ሆነ ከሴቶችም ሐዘኔ፣ ብሶቴ፣ መከራ፣ ጭንቀት ወደ ማን ላሰማ? ማን ነው የሚሰማን? ችግር የሚረዳ መላ የሚያበጣው ወዳጄ ብነግረው ውስጡ ይጨነቃል። ሊረዳኝ ካልቻለ ልቡ ይሰበራል። ጠላቴን ብነግረው ይበልጥ ይደሰታል። አይደለም ሊረዳኝ ጭራሽ ይሰለቃል። የሰማዩ ጌታ የምድር ባለቤት ጭንቀቴን አንሳልኝ ላንተ ልበላ ቤት ውስጤን የረበሸው ልቤን ያስጨነቀው ሁሉም እንዲሳካ ይሆናል ሁን በለው። እውነት ነው። አንድ ነገር ግን በነገራችን ላይ ለሰው ስናስረዳ አንዳንዴም እሰይም ይለናል፣ አንዳንድ ደግሞ ሀዘናችን የሚካፈለናል። እንደ መልካችን ሁላችንም የተለያየ ሀሳብ፣ ሁላችንም የተለያየ ብዙ ነው እንትናችን ማለት ነው። ጸባይን እንደ መልካችን ድንቅ ምላሽ እና ሁላችንም ብንሆን እስቲ ጥሩ እንሁን ብለን ማሰብ አለብን ሁላችንም ማለት ነው። እና ብዙ ነገር መማር እንችላለን፣ እናውቃለን፣ እንጠይቃለን። ግንስ ለእኔ ብርቄ አይደለም ተዋዶ መለየት አይደንቀኝም። እኔ ብዙ ሀዘን ደስታ አልፏል በዘመኔ። በራሴ ገዳማ ውስጥ ሆኖኝ ምሳሌ መቅረብና መራቅ ፈጽሞ አይደንቀኝም። ችግር መከራ አያስጨንቀኝም። ጥቅም አስቀድሜ አይደለም ሰው ስቀርብ እየፈለግኩ እንጂ ከእርሱ ጋር ለማደግ አብሬ ለማንበብ ወጥቻለሁ። ብዙ የበደል ተራራ ተላምጃለሁኝ ችግርም መከራ በቀን በጠራራ ብርድና ቀጥቅጦኛል። በዶፍ ዝናብ መሃል እጅጉን ሙቆኛል። ብዙ ሰው ወድጄ ከብዙ ርቄያለሁ። መልስ ገባገኝ ብዬ ብዙ ጠይቄያለሁ። ከኔ ይቅር ብዬ ይቅርታም ብያለሁ። በይቅርታዬ ውስጥ ብዙ አስተውያለሁ። በመቀራረቤ ብዙ ተብያለሁ። አሁን አሁን ግብ ሲገባኝ ጌጥ ነው ብቸኝነት። ከማንም አይደለም ይሄ ነው የኔ እውነት። ከማንም ጋር መሆን አልፈልግም በቃ መታለል መሸወድ እስካሁን አበቃ።
አልቀርም ከወንድ ወላ ከሴት፣ ሁሉም ህመም እንጂ አያስገኝም ሀሴት። በራሱ ምህዋር አንተ ፎቶ አንስቶ በወዳህ በወድህ ስህተት ረስቶ ካንተ ወዳጅ ሆኖ ከጠላህ አምጥቶ በንዴት አቃጥሎ መስመር አስወጥቶ ከአላህ አርቆ አራርቆ ከሰዎች አጋጭቶ ከላይ ተመሳስሎ ባንተ እየነገደ በውስጥ እየጠቃ ውጩ እየቀለደ እንኳን በሽተኛው ጤነኛም አበደ። በሽታ ከሆነ ከሰው መቀራረብ የለሁበት ካመጣብኝ ተረብ ምናለኝ ታሪኬ በስቃይ ያበደው በእንባ ዘለላ ጎርፍ የጎማመደው። አዎ ያን ቀን ዛሬ በጣም ነው የምወደው። ከብዙ ችግሮች አላህ አትርፎኛል። አልሐምዱሊላህ እዚህ አድርሶኛል። ከእንግዲህ በኋላ ለማንም አልሻ፣ ይህ ውሳኔው ነው እስከ መጨረሻ። ጥቅም አስቦ ነው ሰው ሰው የሚጣጋው። ለዛ ነው ምላሱ ከፍቶ የሚዋጋው። ተው ስትለው እንኳ የማይረጋጋው። ታዲያ ወዳጄ የምለው እኔኑ ከጎዳኝ መልካም እያሰብኩኝ ክፍት ከመናደኝ ጠላት ካደረገኝ እኔን ምሰል ብሎ መለየት ካቃተው ገብስና ወበሎ በጓደኝነት ላይ አንከርዳድ ከበዛ ታማኝ ያልከው ወዳጅ ሹብሃ ከነዛ ብዙ ሳትራመድ ደርቆ ከተነዛ ጸባዩን ቀይሮ ከሆነ ነዝናዛ ማስተንተን ካቃተው ከሆነ አሳዳጅ ውሸታም ደግፎ ሀቀኛ ላይ ፈራጅ ከጠላት ወግኖ ባንተ ላይ አማላጅ አንተም ባይህ ቁጥር ከሆነም የሚባጅ አተለማምጠው ይህ አይደለም ወዳጅ። ለዚህ ከንቱ ፍጡር አትቁረጥ ውለታ ቢመጣም አይጠቅምህ ደጅ አትይ ጧት ማታ ታሪክን አስታውስ ተመለስ ወደዛ ደጋፊ ሳትፈልግ ጠንክረህ እንደ አረንዛ በትንሽ ሙከታ እንደ ጤዛ አትርገፍ። ራስህን ፈትሽ ማንንም አትዝለፍ በደል ሲደርስብህ ማንንም አትጠቁም። ወንድ ሆነህ ተገኝ በል ተስተካከለህ ቁም። ጽና አትወላገድ ጠላቶች አያውቁም በጥንካሬ እንጂ በንዴት አይወድቁም። ግን አብሽር አትፍራ ለስኬት አይበቁም። አንተ ግን ወደፊት ተራመድ ቀጥታ በተውሂድ በሱና ተጓዝ በጸጥታ ጄኔራል ሁንና አትፍራኝ ለሽፍታ። እምነትህ አፍቅረህ ሰዎችን ተዋቸው። ሰሪህን ማንቋሸሽ ነው ሰነፎች ስራቸው። ምንም መጥፎ ሁኜ ስህተቴን ቢበዛ ህመሜ ገዝፎብኝ ብሄድ በቃሬዛ እውነታዬን ሽጬ ጥመቴን ላልገዛ አለብኝ ቃል ኪዳን የጸና መሐላ ከእስልምና ውጭ አላስብም ሌላ። ውሃ ጥም አቃጥሎ ረሃብ ቢርበኝ ከአቅም በላይ ሆኖ ግፍ ቢያንገበግበኝ እያገኘሁ ባጣ ሰላቢ ቢሰልበኝ ከጠላት ስር ሁኜ አይዞህ ባይም ባጣ መንገዶች ቢሆኑ አባጣ ጎርባጣ ችግር ቢደራረብ የሄደው ባይመጣ ምንም አይሰማኝ ካለኝ ኢስላም ሰርጻ ብቻ ይገባል ከአጥንቴ ከደሜ እኔ እንጂማ ወዳጄ ይላል። ሁሌም በመሰለው ቢሰጠኝ ብያኔ በማንም ምንም ቃል ብርቅ አይደለም ለኔ። በዚች አጭር እድሜ በዚህ ብኩን ዓለም ያላየሁት ስቃይ ያልሄድኩበት የለም። ሰው ተላምዶ መራቅ ለእኔ ብርቅ አይደለም። አንዳንዴ ሰዎችን ተላምዳችሁ ሲርቋችሁ በጣም እኔ እንጃ እኔ ይከፋኛል። መገናኘት አጋጣሚ ነው በእርግጥ እና ሳታስቡት ደግሞ መለያየትም ይመጣል። ብቻ አልሐምዱሊላህ ብለን ማሳለፍ ነው ሁሉንም። እና ውዶቼ በዚሁ ጨርሳለሁ። ያው መሀረቤን ያያችሁ ጨዋታ ብዙ ነገር አስተምሮናል። ብዙ ነገር ተምረንበት አይተን እንዳላየን ማለፍን፣ ማስመሰልን፣ ጥንካሬን ብዙ ነገር አለ። ስለዚህ እኛም ደግሞ ማቻልን፣ አስተዋይ ቅንነትን እንማርበታለን ማለት ነው። የመሀረቤን ጨዋታ እስካሁን ድረስ ተከትሎን የመጣ ነው ማለት ነው። ሁላችሁንም ላላህ ብዬ ወዳችኋለሁ።
Like፣ share በማድረግ ቤተሰብ ሁኑ። መልካም ቆይታ። በአስተያየት ደግሞ አስጡኝ ማለት ነው። ያልወደዳችሁ dislike፣ የወደዳችሁ like በማድረግ ቤተሰብ ሁኑ። Bye bye ውዶቼ፣ በሌላ ቪዲዮ እስከምንገናኝ መልካም እመኛለሁኝ። ላላህ ብዬ ወዳችኋለሁ። ከኔ በላይ አላህ ይወደዳችሁ።